በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይና በምድር ከብሮና ገኖ ከፍ ብሎ የሚኖር፣ ዘመን ሳይቆጠርለት ከዘላለም ዘመናት አስቀድሞ ያለ፣ ሁሉን በዘመን ወስኖና ገድቦ የሚኖር፣ እሱ ግን ከሁሉ በላይ፣ ከዘመን ከጊዜ ከሁኔታዎች በላይ የሆነ ከልካይ የሌለው አሸናፊ እግዚአብሔር ቅዱስ ስሙ የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አላችሁ እላለሁ። ሰላሜን እሰጣችኋለሁ በሚል የስብከት ርዕስ እንነጋገራለን። መነሻ የሚሆነኝ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 እስከ 27 ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 26 እስከ 27። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም ይላል። ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ ይላል። ጌታ ኢየሱስ ክርስቶስ ሰላምን እንደሚሰጠን እንደሚተውልን፣ የእሱ ሰላም ከኛ ጋር እንደሚሆን ይነግረናል። እተውላችኋለሁ፣ እሰጣችኋለሁ ሲል ሰላም የምንቀበለው ስጦታ፣ በእምነት የምንቀበለው የእግዚአብሔር ስጦታ እንጂ እኛ ልናመጣው የምንሞክረው ወይም ፍለጋ የምንዞርበት ጉዳይ አይደለም። ሰዎች ሰላምን ለማግኘት ብዙ ያደርጋሉ። ሰላምን ፍለጋ ብዙ ይሮጣሉ። ግን ሰላም ያለው በክርስቶስ ነው። ስለዚህ ክርስቶስ ነው የሚሰጠን፣ ከሱ ነው የምንቀበለው። ሰላም ምንድን ነው? Dictionary ው ጊዜ መዝገበ ቃላቱ የአእምሮ ጸጥታ ይለዋል። State of tranquility of mind ይለዋል። ጸጥታ፣ የአእምሮ እረፍት ነው ይለዋል። የመጽሐፍ ቅዱስ መዝገበ ቃላት ደግሞ ሙሉነት፣ እረፍት፣ መልካም የሆነ ጸጥታ ያለበት መታመን ነው ይለዋል። ወይም ደግሞ ከእግዚአብሔር ጋር ላለን ህብረት የሚሰጥ ወይም የምናገኘው ምላሽ ነው። እግዚአብሔር ጋር በሚኖረን ህብረት እግዚአብሔር ይሰጠን ነው ይለዋል። ሰላም በዙሪያ ችግር ያለ መኖር አይደለም፣ ጸጥታ ነው ይለዋል መዝገበ ቃላቱን የ normal እንግሊዝኛው። ግን ያ አይደለም። ምንም ችግር የሌለበት አይደለም። ችግርማ አለ። ችግር የሌለበት ሁኔታ የለም። በስራ፣ በትምህርት ቤት፣ በትዳር፣ በአገልግሎት፣ በቤተ ክርስቲያን፣ በአገር ችግር አለ። ስለዚህ ሰላም ማለት የችግር አለመኖር አይደለም። በችግር ውስጥ ታምኖና አርፎ የመቀመጥ ነው። ለምሳሌ አሳ ኃይለኛ የባህር መናወጥ ባለበት፣ ኃይለኛ ማዕበል ባለበት ባህር ውስጥ ትኖራለች። ትንሽየው አሳ ከላይ ያለውን መርከብ በሚያነቃንቅ፣ ትልቁን ግዙፉን መርከብ በሚያነቃንቀው ማዕበል ውስጥ ያቺ አሳ ግን በተቃራኒው አቅጣጫ ማዕበሉን በተቃራኒ ማዕበሉን ከፊት እየመጣ እሷ ግን ማዕበሉን እየሰነጠቀች ትሄዳለች። የማዕበሉ ግፊት ደግሞ የጉዞ አቅጣጫዋን እንድትጠብቅ ያደርጋታል። ማዕበሉን ብትከተል ወደ ፈለገው ቦታ ነው የሚወስዳት። እሷ ግን ያ የተነሳው ማዕበል አቅጣጫዋን እንድትጠብቅ ያደርጋታል። ይገርመኛል። ትንሽ ፍጥረት ናት፣ ግን ከማዕበሉ በተቃራኒ እየሄደች የምትፈልገው አቅጣጫ ትሄዳለች። ምን ማለት ነው? ብዙ መናወጥ፣ ብዙ ችግር በዙሪያችን እንኳን ቢኖር እግዚአብሔር ከኛ ጋር ሲሆን ያ ያለው ማዕበልና መናወጥ ሌሎችን ጠራርጎና ጥሎ ወይም ሰብሮ ሲሄድ እኛን ግን እንደውም መናወጡ የጉዟችን አቅጣጫ እንድንቃኝ እንድንጠብቅ አድርጎን ማዕበሉ የማይጠርገን ግን ማዕበሉን ተቆጣጥረን ማለፍ የምንችል እንድንሆን ያደርገናል የክርስቶስ ሰላም።
ይሄ ነው መታወቅ ያለበት። ሰላም ለምናገኘው አይደለም ፈልገን ወይም ምንፈጥረው ከመጠጥም ከመዝናናትም የምናገኘው አይደለም። ሰላም የውስጥ ጉዳይ ነው። ብዙ ሰዎች ሰላም አጣሁ፣ እስቲ ሰላም የት ነው የማገኘው? ሰው ሰላም አልሰጠኝ አለ ይላሉ። ሰላም ከውጪ ወደ ውስጥ የሚገባ አይደለም። ሰላም ከውስጥ ወደ ውጪ የሚወጣ ነው። ያ ማለት እያንዳንዳችን በዚህ ዓለም ውስጥ ባለን መስተጋብር ውስጥ ያለን ሰላም contribute የምናዋጣው ነው። ስለዚህ ሰላም እዚህ ቤት የለም፣ ቤተሰቦቼ ሰላም አይሰጡኝም፣ ስራ ባልደረቦቼ ሰላም አይሰጡኝም፣ እንደዚህ ብንል እኛ ማንን? እኛ ጋር ሰላም አለ ወይ? እኛ የሰላም ሰዎች ከሆንን ከኛ ሰላም ከወጣ ሌላውን ሊቆጣጠር ይችላል። ስለዚህ የምንጠብቀው አይደለም የምንሰጠውም ነው። ሰላም የመንፈስ ቅዱስ ፍሬም እንደሆነ ገላትያ መልእክት ምዕራፍ 5 ይነግረናል። ስለዚህ ከውስጣችን ወደ ውጭ ነው። ሰላም ካጣን ለምንድነው ሰላም ያጣሁት? ለምንድነው መረጋጋት ያጣሁት? ለምንድነው ማረፍ ያቃተኝ ብለን መጠየቅ አለብን። እዚህ ኢሳይያስ 57 ከ20 እስከ 21 ላይ፣ ኢሳይያስ 57 ከ20 እስከ 21 ላይ ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና ውሆቹም ጭቃና ጉድፍ ያወጣሉና ለክፉዎች ሰላም የላቸውም ይላል አምላኬ ይላል። ክፉዎች ከእግዚአብሔር ሐሳብ የራቁ ሁሉ እንደሚንቀሳቀስ ባህር ናቸው። ባህር ከተንቀሳቀሰ ያረፈውን ጭቃ እያወጣ ሁልጊዜ ድፍርስ ይሆናል። እኛም ውስጣችን የእግዚአብሔር ሰላም ከሌለ በመነሻችን ያነበብነው መንፈሴን ሰጣችኋለሁ አለ ጌታ። ያ መንፈስ በእኛ ውስጥ ሲኖር ነው እንዳንፈራ፣ እንዳንታወክ፣ እንድንቆም፣ እንድንጸና የሚያደርገን። ከሌለን ግን ክፉዎች ይምላል፣ ኃጢአተኞች፣ ጌታን የማያውቁ ክርስቶስ የሌላቸው ሰዎች ግን ሰላም የላቸው። ለምን? ሁሌም ይናወጣል፣ ይበጠበጣሉ። ሰላም ወሳኝ ነው። ጌታ ለዚህ ነው ሲገባ ሐዋርያቱን ሰላም ለናንተ ይሁን ያላቸው። ሰላም እኛም ለምደን ስንገባ እንደ ክርስቲያን ሰላም ለዚህ ቤት ይሁን እንላለን። ሰላም ነው። በሄዳችሁበት ሰላም ለዚህ ቤት ይሁን በሉ፣ ሰላምን አውጁ። በእርግጥ ሰላም ለዚህ ቤት ይሁን ብለን ሰላም የምንረብሽ ልንሆን እንችላለን። የሰላም ሰው ነው የምንሆነው። አፋችን ብቻ ሳይሆን ሕይወታችንም ሰላምን የሚያመጣ የኛ መገኘት ሰዎችን የሚያሳርፍ፣ ውይ እሷ መጣች እሱ መጣ መበጥበጥ ነው መባል የለበትም። ለክርስቲያን ይሄ የሞት ነው። ምክንያቱም ሰላም ከሌለው አንድ ሰው ሌላ ሰው ሰላም የማይሰጥ ከሆነ የመዳኑ ጉዳይ ጥያቄ ያለው ጥርጥር ውስጥ ያስገባል። ትልቁና የመጀመሪያው መንፈሳዊ ስጦታ ሰላም ነውና ጌታን በማወቃችን ጌታን በመቀበላችን የምናገኘው በክርስቶስ የመስቀል ስራ በማመናችን የምናገኘው ነገር ምንድነው? ሰላም ነው። እዚህ ሮሜ 5:1 ላይ፣ ሮሜ 5 ቁጥር 1 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ነው የሚለው። ስለዚህ ሰላም አለ። በሌላ ቦታ ላይም ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል። ስለዚህ የኛ እንቅስቃሴና መነሻ ክርስቶስ በሕይወታችን ካለ ሰላም ሊኖረን ይገባል። የሰላም ምንጭ ጌታ ኢየሱስ ብቻ ነው። ኢየሱስ ከሌለ ሰላም የለም። ጥሩ ሃይማኖተኝነት፣ ሃይማኖታዊ ስርዓት መፈጸም፣ ሌላም ሌላም ብናደርግ፣ ከኃጢአት ለመራቅ ብንታገል ሰላም አይኖረንም። ሐዋርያው ቅዱስ ጳውሎስ ከመጠራቱ በፊት ቅዱሳንን የሚያሳድድ፣ ደም የጠማው፣ መግደል የሚያስደስተው ግን በአንጻሩ ለሃይማኖቱ ቀናተኛ መስሎ የሚታይ ነው። ሰላም ስላጣ ነው። ውስጡ ሰላም የሆነ የሌለው ሰው ሌላው ሰው ሰላም አይሰጥም። ሰላም ሲያጡ ሰላም ይነሳሉ። ስለዚህ ጳውሎስ ጌታን እስኪያገኝ ድረስ በቃ መነሻው ግን ሃይማኖት ነው። እግዚአብሔርን ያገለገለ መስሎት ነው። አይበቃውም፣ አይቀመጥም። ከኢየሩሳሌም ቢያመልጡት ደማስቆ ድረስ ለመጓዝ ይሮጥ ነበር። እንዲህ አይነት ቅብዝብዝ ያለ እረፍት የሌለው ሰውዬ በደማስቆ መንገድ ጌታ ኢየሱስ አገኘውና ሰላም ሰጠው። ከዚያ በኋላ እጅግ የተለየ ሰው ሆኖ ገዳዩ፣ አሳዳጁ፣ ተራጋሚው ለብዙዎች በረከት የሚሆን፣ እሱ ካለ ሰላም የሚፈጠር፣ የጣሉት የሚታረቁ፣ ተግሳጹ የሚሰማ፣ ቃሉ የሚደመጥ ሆነ። ኢየሱስ ወደ እሱ ሲገባ በኢሳይያስ ምዕራፍ 9 ቁጥር 6 ላይ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የሰላም አለቃ ይለዋል። እንግሊዝኛው ደግሞ the Prince of Peace ይለዋል። የሰላም ልዑል፣ የሰላም ልዑል ነው ይለዋል። በቃ የሰላም ምንጭ ነው ይለዋል። እግዚአብሔር ይመስገን። ኢየሱስ ከሌለ ሰላም አይኖርም። የፈለገውን ያክል ሃይማኖተኛ ልንመስል ብንሞክር፣ ጥሩ ለመሆን ብንሞክር የለም። አንዳንድ ሰዎች በውጫዊ ማንነታቸው ጥሩ ሆነው ሊታዩ፣ ለሰዎች መልካም ሊመስሉ ይችላሉ። ውስጣቸው ግን እረፍት የሌለው የሚጨነቁ ይሆናሉ። ያንን ሁከትና መረበሽ የሚያስወግድና የሚያቆም ጌታ ኢየሱስ ብቻ ነው። ያለ ክርስቶስ ሰላም የለም። በሰውና በእግዚአብሔር መካከል የገባውን ጠብ አስወግዶ በሰውና በእግዚአብሔር መካከል ሰላምን የመሰረተው ጌታ ኢየሱስ ነው። የጠብን ግድግዳ ያፈረሰ፣ እኛን ከእግዚአብሔር ከአባቱ ጋር ያስታረቀ፣ ሰውን ከሰው ጋር ያገናኘ፣ በሩቅም በቅርቡ ላሉ ሰላም ብሎ ያወጀ ማን ነው? ጌታ ኢየሱስ ብቻ ነው። ያለሱ ሰላም የለምና እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ሰላም ያለው ከጌታ ጋር ነው። ለዚህ ነው ኤፌሶን 2 ላይ ስንመለከት ቁጥር 14፣ ኤፌሶን 2:14 እርሱ ሰላማችን ነው ይላል። እግዚአብሔር እሱ ምናችን ነው? ሰላማችን ነው። በመስቀል ላይም ደግሞ ጥልን ገደለ። ምን ያደርግ ዘንድ? ሰላምን ያደርግ ዘንድ። ስለዚህ ጌታ ነው የሰላማችን ምንጭ። ሰው ክርስቶስ ከሌለው ሰላም ሊኖረው አይችልም። ወገኖቼ ጌታ የሌለው ሰው ሰላም ቢነሳን ቢያውከን ለምን ብለን መናደድ የለብንም። ሰውየው ሰላም የለው፣ ያቺ ሴት ሰላም የላትም። ታዲያ ከየት ያምጡት? ሰላም ማንነታችን የውስጣችን ማንነት ነው። በሄድንበት የሰላም ምክንያቶች፣ የአንድነት ምክንያቶች፣ የህብረት ምክንያቶች፣ የመረጋጋት የ unity ምክንያቶች ከሆንን ነው። አንዳንዱ ዝም ብሎ በሄደበት ሁከትን፣ ረብሻን፣ መደናገርን የሚዘራ ነው። እዚህ ጋር አንድ ነገር እዛ ጋር አንድ ነገር እያለ ሰላም የሚነሳ ነው። ወገኖቼ ህይወታችን ምን ይመስላል? በሄድንበት ምን እንዘራለን? እናንተ የመልካሙን ነገር የሚናገር መጽሐፍ ቅዱስ ስለ ወንጌል ስብከት ሲናገር መልካሙን የምስራች ደስ የሚያሰኘውን ሰላምን የሚያመጣውን ቃል የሚናገሩ እነኛ ሰዎች እግሮቻቸው እንኳን ያማሩ ናቸው በተራሮች ራስ ላይ ይላል። ሰላም። ስለዚህ የሰላም ሰው ልንሆን ይገባል። ጌታ ምን አለ? ሰላሜን እሰጣችኋለሁ አለ። ሰላሜን እተውላችኋለሁ። የሚጠብቃቸው ስቃይና መከራ ነው። ስደት፣ መንገላታት፣ የከፋ ሞት ነው። ግን ሰላም ሰጣቸው። ጴጥሮስ ትላንትና ያዕቆብ ተገሎ ነገ እሱ ሊገደል ዛሬ ታስሮ በሰንሰለት ሆኖ ሞት እየጠበቀው ተኝቶ ነበር ይላል። ትልቅ እንቅልፍ እንዴት ይተኛል? ሰላም አላ ጌታ በውስጣችን ካለ ዙሪያው ሊናወጥ ይችላል። ዙሪያው ሞት፣ ዙሪያው ችግር፣ ዙሪያው ከባድ ሊሆን ይችላል። ግን በውስጣችን ጌታ ካለ እረፍት ነው። በህይወታችን ዙሪያው ላይ ሰልፍ አለው ማለት ጌታ ከኛ ጋር አይደለም ማለት አይደለም። ሰልፉ ሊኖር ይችላል። ዙሪያችን ሊናወጥ ይችላል። ውስጣችን ግን እረፍት ካለው፣ ውስጣችን የተረጋጋን ልክ እንደ ጴጥሮስ ሞት ቀርቦ ለጥ ማለት በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እንዳለ መዝሙረኛው በእግዚአብሔር ታምኖ ለምን የሚጠብቀኝ አይተኛም አያንቀላፋም፣ እሱ ያለው ነው የሚሆነው። አለቃው እሱ ነው፣ ገዢው እሱ ነው፣ ንጉሱ እሱ ነው፣ እሱ የወደደው ብቻ ነው የሚሆነው ብሎ ማረፍ። አንዳንዴ ሰልፍ ሲበዛብን ጌታ ከኛ ጋር የሌለ ይመስለናል። ኃጢአት ስለሰራን ይመስለናል። ዋናው ውስጣችን ሰላም ከሆነ፣ በእግዚአብሔር ሐሳብ ውስጥ ያረፈ ከሆነ የዙሪያው መታወክ አያስጨንቅም። ሐዋርያት ከጌታ ጋር ሲሄዱ እሱ ከመርከቡ ከጀልባው ታችኛ ክፍል ስለነበር ኃይለኛ ማዕበል ተነሳ ይላል። ለምን ተነሳ? ኃይለኛ ማዕበል የተነሳው ለምንድን ነው? ኢየሱስ መርከቡ ላይ ስላለ። በቃ ስለዚህ አለ። ኢየሱስ በሕይወታችን ካለ ዙሪያችን ሰልፍ ይኖራል። ጀልባዋ ግን አትሰጥምም፣ እኛ ግን አንጠፋም። ተነስቶ የሰላሙ አለቃ ተነስቶ ጸጥ በል ብሎ ባህሩን ሲናገረው ፍጹም ጸጥታ ሆነ ይላል። ፍጹም ጸጥታ ሆነ። ስለዚህ ጌታ ማዕበላ ይቅርታ፣ ህይወታችን ውስጥ፣ ጀልባችን ውስጥ፣ ኑሯችን ውስጥ ካለ ዙሪያውን ያስጨነቀንን ጸጥ በል ሊለው ይችላል። ሰላም ያስፈልጋል። አገራት ስለ ሰላም ያወራሉ። ሰላም ማለት በልብ ጦር ይዞ አይደለም። የተባበሩት መንግስታት ድርጅት በዓለም ላይ ያለውን ጦርነት ለማስቆም ስለ ሰላም መወያየት ከጀመረ እንደ ፈረንጆቹ አቆጣጠር 1945 ጀምሮ እየታገለ ነው። ግን ከ1945 ወደዚህ United Nation የሰላም ምናምን የዚህ ድርጅት የዛ ተመስርቶ ሰላም አስከባሪ ኃይል ምናምን ተመስርቶ እያለ እስካሁን የሞተው ሰው ቁጥር በአንደኛና በሁለተኛ ዓለም ጦርነት ከሞተው ሰው በላይ ነው እስካሁን እየሞተ ያለው። ሰላም አይመጣም በድርድር። ኒውክሌራቸው ታጥቀው የራሳቸው ቅድመ ሁኔታ አስቀድመው ስለ ሰላም ይደራደራሉ። ስለዚህ ሰላም ከመሪዎች ከምድር አይመጣም። ምክንያቱም የጌታ ሰላምና እነሱ የሚያወሩት ሰላም የተለየ ነው። በምንም መንገድ ሰላም በድርድር አይመጣም። ሰላም የሰላሙን አለቃ ክርስቶስን ወደ ልብ በማግባት እሱን ብቻ በማንገስ ነው። ዳዊት መዝሙር 8 ላይ ነው፣ እኔ ንጉሴን ሾምኩኝ በተቀደሰ ተራራዬ ላይ ይላል። በልባችን ላይ ንጉሱን ካልሾምን እሱ ካልገዛ የለም። በተባበሩት መንግስታት ድርጅት ጽህፈት ቤት ኒውዮርክ ነው መሰለኝ ያለው ሲባል የሰማሁት፣ ጽህፈት ቤት ላይ አንድ ሐውልት አለ። በእንትን ላይ ኢንተርኔት ላይ አይቼዋለሁ። መሳሪያው ጠመንጃ የተቋጠረ ጠመንጃ እንደዚህ ሆኖ ግን ጥቅስ አለው ከትንቢተ ኢሳይያስ፣ ሰይፋቸውን ማረሻ ጦራቸውን እንደዚህ ያደርጋሉ የሚል ጥቅስ ጠቅሷል። የሚገርም ነው። ተመልከቱ፣ ጥቅሱ ከእግዚአብሔር ነው። ሰይፋቸውን ማረሻ ያደርጋሉ፣ ሰላም ይመጣል ነው። እንግዲህ ዓላማው ሲነሳ የተባበሩት መንግስታት እንግዲህ የእግዚአብሔርን ቃል ጥቅስ ይዞ ነው የተነሳው። ግን አላመጣም። ሲያመጡም አላየንም። አንዱ ሲነሳ አንደኛው በድምፅ ታቅቦ ይንደዋል። በድምፅ veto power ነው የሚባለው፣ ይንደዋል። ጥቅሱ የሚለው ሌላ ነው፣ እነሱ አይኖሩትም። ሰላም በጥቅስ አይመጣም። ሰላም ክርስቶስ ካልገዛ፣ ክርስቶስ ሲገዛ ደግሞ ዝቅ ብሎ መውረድ፣ ገዢው እንዲገዛ እሱ ንጉሱ እንዲገን ስናደርገው ብቻ ነው። ስለዚህ ጌታ ሰላም ይሰጣችኋለሁ ስላለ ሰላሙን ለማግኘት መዘጋጀት አለብን። ሰላም የሚነሳን ምንድን ነው? ሰላም አትንሳኝ፣ ሰላም ነሳችሁኝ እንላለን። የተለመደ አባባል ሊሆን ይችላል። የውስጤን ግን ሰላም ሊረብሽ የሚችል ምንም ውጫዊ ነገር አይኖርም። ከውጫዊ የሚነሱ ነገሮች ለጊዜው ያውኩን ይሆናል፣ ግን ውስጣችን አይነቀንቁትም። ኃይለኛ የባህር ማዕበል ሲመጣ ባህሩ አጠገብ ያለ ትልቅ ድንጋይ የመጣውን የባህሩ ማዕበል አይንደውም። ሁሌ ይመታዋል፣ ግን ይመለሳል። የመጣው ውሃ አለቱን መጥቶት ይመለሳል። አለቱ ግን ከስፍራው አይነቃነቅም። ኃይለኛ ማዕበል ቢመጣ ተወርውሮ ሁሌ ይደበድበዋል። ቀንም ማታም አምናም ዘንድሮም ይኸው ይደበድበዋል። አለቱ ግን ከቦታው አልሄደም። የመታው ውሃ ግን ተመልሶ ይሽቀነጠራል። ሰላም በክርስቶስ ሲኖር እንደዚህ ነን። ይመጣል፣ የለም ወጀቡ ይመጣል፣ ማዕበሉ ይመጣል፣ ግን መጥቶን ይመለሳል። የቆምነው በእኛ ብርታት ሳይሆን አለት በሆነው በክርስቶስ ላይ፣ የሰላማችን ምንጭ በሆነው በእሱ ላይ ስለተመሰረትን ነው። ሰላምን የሚነሳን ነገር ምንድን ነው? ሰላም የሚያሳጣን ነገር ምንድን ነው ብንል፣ አንደኛ ቅድም እንዳነሳ ነው የዘላለም ሕይወት ከሌለን፣ የመዳንን መንገድ ካላመንን፣ የድነትን መንገድ ካልተቀበልን፣ አዎ በዛ በሐዋርያት ሥራ ምዕራፍ 8 ላይ የምናገኘው የኢትዮጵያዊ ጃንደረባ ፊልጶስ ወንጌልን በሰበከለት ጊዜ ከዛ በኋላ ደስ ብሎት መንገዱን ሄደ ይላል። እንግዲህ ከኢትዮጵያ እስከ ኢየሩሳሌም ደርሶ ከዛ ደግሞ ሰግዶ መስዋዕት አቅርቦ እስኪመለስ ጋዛ በረሃ ድረስ እስኪደርስ ድረስ ሁሉ ሰላም አልነበረውም፣ ደስታ አልነበረውም። ምክንያቱም ደስ ብሎት መንገዱን ሄደ ካለ ከዛ ደስ እያሉ አልነበረም የመጣው። ደስታውን ያመጣው ምንድን ነው? ወንጌል ስለሰማ፣ የሰላሙን ጌታ የሰላሙን ምንጭ ኢየሱስን ስላገኘ ነው። የሚገርመኝ ነው። ወዲያውኑ መንፈስ ቅዱስ ፊልጶስን ነጠቀው ካጠገቡ። ዞር ሲል ፊልጶስ የለም፣ ግን የት ሄደ ሰውዬ ብሎ አላለም። የበለጠው ጌታ እኔ በእናንተ ውስጥ መንፈሴን ሰጣችኋለሁ ያለው ጌታ መንፈስ ቅዱስ በሰውዬው ውስጥ አደረ። አይቶት የማያውቀው ሐሴት አደረገ። በመንፈስ ቅዱስ ማረፍ፣ እፎይ መሰኘት አገኘ። ስለዚህ ሰላማችን የሚነሳው ነገር የመዳን መንገድ ካልተቀበል ነው። ሁለተኛው በእግዚአብሔር መንገድ አለመሄድ፣ አለመታዘዝ፣ ኃጢአት ሰላምን ይነሳል። አዳምና ሔዋን ከጌታ ጋር ሲኖሩ ሳለ በሰላም ነበር የሚኖሩት፣ ያለ ችግር ይኖሩ ነበር። አንድ ቀን ግን ኃጢአት ሲሰሩ ጌታ ምንም ሳይነካቸው ሸሹ። ኃጢአተኛ ማንም ሳያሳደው ይሸሻል እንደሚባል ተደበቁ ከእግዚአብሔር ፊት። ወዮላችሁ መጣህ አላላቸውም። ተደበቁ፣ ሸሹ። ለምን? ጌታ የሰጣቸውን ሰላም የወሰደ፣ ያስወገደ ወይም ያጠፋ ኃጢአት ሲገባ ነው። ለዚህ ነው በኢሳይያስ 48:18 ላይ፣ ኢሳይያስ 48:18 ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር ይላል። ትእዛዜን ብትሰማ ቃሌን ብታደርግ ኖሮ ሰላምን እንደ ወንዝ የማያቋርጥ ማለት ነው። ምክንያታዊ ያልሆነ የዓለም ሰላም ምክንያት አለው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ብሎ ሲል ጌታ የዓለም ሰላም ምክንያታዊ ነው፣ conditional ነው፣ በሁኔታዎች ላይ የተመሰረተ ነው። የጌታ ግን እንደ ወንዝ የሚፈስ። ዘፍጥረት 4:7 ላይ ቃየንን ፊት ለምን ጠቆረ አለው። መልካም ብታደርግ ኖሮ ፊት ያበራ ነበር አለው። ስለዚህ መልካም ካላደረግ ፊትን ያጠቁረዋል፣ ሰላምክን ይነሳዋል፣ ትጨነቃለህ። ስለዚህ ቶሎ ብሎ ከእግዚአብሔር ጋር ሰላምን ማድረግ ነው። እንግዲህ ተስማማ አለ ዳዊት ኢዮብ ላይ፣ እንግዲህ ተስማማ ምን ይበል ሰላምም ይኑርህ ይላል። ተስማማ ሰላምም ይኑርህ ብሎ ኢዮብ ላይ ይናገራል። ኃጢአትን ብትጥለው እግዚአብሔር እንደሚለጨለጭ ወርቅ እንቁ ይሆንልሃል። የተሰበረውን ጠጋኝ፣ ሰባራ መንገድ አዳሽ ትባላለህ። በጨለማ ጽድቅህ ይበራል ይለዋል። ምን ቢኖር? ተስማማ፣ ሰላም ቢኖር፣ ኃጢአትን ብትተው ነው የሚለው። ስለዚህ ሰላምን ለማግኘት ከእግዚአብሔር ጋር መስማማት ነው። ወገኖቼ እግዚአብሔር ትእዛዝ የምንጥስባቸው መንገዶች ብዙ ናቸው። ኃጢአት ልንሰራ እንችላለን። ወንድማችን ልንበድል እንችላለን። ከወንድም ጋር እንኳን አንዳች ቢኖር ቀድመህ ሄደህ ከወንድም ጋር ምን በል ተስማማ፣ ሰላም አድርግ፣ ሰላም አድርግ። ምክንያቱም ጌታ በሌለበት ውስጥ ሰላም ሊኖር አይችልም። ይሁዳ ራሱ ለምን ሰቀለ? በቃ ሰላም ስላጣ። በእርግጥ ጴጥሮስን በድሏል። ግን ጴጥሮስ ቶሎ ብሎ ሰላሙ ይመጣበትን መንገድ አደረገ፣ ንስሐ ገባ። ያኛው ግን ጥፋተኛ ነኝ፣ በደለኛ ነኝ፣ እኔ የማልረባ ነኝ፣ ጻድቁን አሳልፌ ሰጠው ምናምን አለ። በቃ አንዳንድ ሰዎች ጥፋታቸውን ማጋነን፣ የማይረቡ እንደሆኑ መናገር ጥሩና መልካም መስሎ ይታያቸዋል። ይሄ ንስሐ አይደለም። ንስሐ ማለት በድያለሁ፣ አጥፍቻለሁ፣ ይሄን ይሄን አድርጌያለሁ፣ ስለ ኢየሱስ ክርስቶስ ብለህ በመስቀል ላይ ስለፈሰሰው ደሙ ብለህ ይቅር በለኝ። በቃ ከዛ በኋላ ሰላም እረፍት ነው። ቀና እንላለን። ብዙ ሰዎች የበደለው ሰው ቀና ብሎ ሲሄድ አይገባቸውም። እግዚአብሔር የሰላም አምላክ ነው። የኃጢአተኛው ሞት አይፈልግም እግዚአብሔር። ያ ትልቁ ልጅ ወንድሙ መጥቶ ልብሱ ተቀይሮ ሲያይ እንዴት አለ። ጌታ ግን ያውቃል፣ ልብሱን ቀየረ። ሰላም ይፈልጋል። የተቅበዘበዘ እግዚአብሔር ጋር መጥቶ እንዲያርፍ ያስፈልጋል። እግዚአብሔር አምላክ የተባረከ ይሁን። ጌታ ሰላም ይስጣችኋል ይላል። ሰላም አላችሁ? በቤታችሁ ሰላም አለ?
ወገኖቼ ለስራ ቦታችሁ፣ ለቤታችሁ የሰላም ምንጭ ናችሁ ሆይ? ጌታ እንዲህ ይላል፣ ሰላሜን ተውላችኋል ይላል። መንፈስ ቅዱስ በእኛ ውስጥ ከሚያደርግ የመጀመሪያው ስራ ሰላም ለእኛ መስጠት ነው። እኛ ሰላም ከሌለን፣ ከእግዚአብሔር መንገድ ከራቅን ግን ሌሎችም ሰላም ማጣት ምክንያት እንሆናለን። አንድ መርከብ ሙሉ የተናወጠው መርከቧ የያዘችው ስንዴና የሚጠቅም ነገር ባህር የተጣለው በአንድ ዮናስ አለመታዘዝ ነው። ስለዚህ ክርስቶስን የሚያውቁ ሰዎች ሲበድሉ የነሱ ውጤት የስራ የክፋታቸው ውጤት የሚያመጣው ነገር ከባድ ነው። እኛ የሰላም መልእክተኞች ነን። የሰላም አምባሳደሮች ነን። የእግዚአብሔር ሰላም ከኛ ጋር ያለ በሄድንበት ሰላምን የምናመጣ የሰላም ሰዎች ነን። ጌታ ይላል ሰላሜን እተውላችኋለሁ፣ ሰላምን እሰጣችኋለሁ ይላል። የእግዚአብሔር ሰላም ይብዛልን። ሰላም ሁኑልኝ።